የኔ ተወዳጆች፣ እንደምን አላችሁ? ተመልሰናል ተመልሰናል በሌላ ቪዲዮ። ቀውጢና ያበዱ ያበዱ ቪዲዮችን ይዤላችሁ መጥቻለሁ።
በዚህ ቪዲዮ
ዘንባባ ፓርክ ገብተን ምን እንደሚመስል፣ ምን አይነት እይታ እንዳለ፣ ምን አይነት አገልግሎትም እንዳለው ጭምር ለማየት እንሞክራለን። ባህር ዳር ውስጥ በሚኖረን ቆይታ ብዙ ነገሮችን እናያለን ብዬ አስባለሁ። በቀናነት ሀሳብ አስተያየታችሁን አጋሩ። ስለ ባህር ዳር የምታውቁ ትልልቅ አባቶች፣ እናቶች ትኖራላችሁ፣ ከኔ የምትሻሉ እውቀት ያላችሁ፣ ለማወቅ ነውና የምንሰራው ሁላችንም በቀናነት መንፈስ comment ኣችሁን፣ ሀሳብ አስተያየታችሁን አጋሩ። ቀጥታ ወደ ዘንባባ ፓርክ እንገባና ያለውን ነገር እናያለን። ይመቻችሁ። እመኑ፣ ባህር ዳር ውስጥ ወይ ገነት ራሷ እዚህ ነች ወይ ደግሞ some part of የገነት እዚህ ቦታ ላይ አለ። እንዴት ነው የሚያምሩ! እሺ፣ anyway ሞና ስትገቡ እዚህ ቦታ ላይ ዘንባባ ፓርክ ነው የሚባለው። ስትገቡ 20 ብር ትከፍላላችሁ ለመግባት ማለት ነው። ጀልባዎች አሉ። እነሱን እስከፈለጋችሁበት ድረስ enjoy ማድረግ ትችላላችሁ። ግን በግለሰብ ደረጃ መጣችሁ 20 ብር ብቻ ነው የምትከፍሉት። ውስጡን በሙሉ ማየት ትችላላችሁ እና እንዴት እንደሚያምር ጣናን view በሙሉ ፊት ለፊት ሙሉ ማግኘት ትችላላችሁ። ያው እኔ እዚህ ጋር ተቀምጬ አሁን ለምሳሌ ከኔ ቀጥሎ ያለው በእንትኑ ሀይቁ ነው እና የሀይቁ ውበት specially ደግሞ እዚህ ጋር ስትቀመጡ፣ እኔ ያለሁበት ቦታ ላይ ስትቀመጡ የሀይቁ ዳርቻ ላይ ነውና በጣም ነው የሚያምረው። ገነት ጣና ላይ ልትኖር ትችላለች ብዬ አስብ ነበር። What if ቢሆንስ? ገብቷችኋል? ለምን መሰላችሁ? ከእምነት ጋር የተያያዘ በጣም ብዙ ታሪክ አላት። ለምሳሌ ደጋግሜ ብዬዋለሁ፣ ገነትን ከሚያጠጡ ወንዞች መካከል አንዱ አባይ ነው። በዛ ላይ እዚህ ላይ ክርስቶስ ራሱ መጥቶ ያረፈበት አንዱ ገዳም የጣና ቂርቆስ ገዳም አለ እዚህ ላይና እዚህ ቦታ ላይ የሆነ ነገር ሊነገር እየተሞከረ ቢሆንስ ብለን ማሰቡ አንዳንድ አይከፋም። ጣና ቂርቆስ ኢየሱስ ክርስቶስ ራሱ ከእናቱ ከድንግል ማርያም ጋር የመጣበት ያረፈበት ቦታ ነው ጣና ቂርቆስ ማለት እና I think ወደ 29 የሚደርሱ ገዳማት አሉ እዚህ ቦታ ላይ። ዝም ብሎ ገዳማት ብቻ የሆነ አይደለም ብዬ ነው የማስበው እኔ personally። እና እዚህ ቦታ ላይ ገነት ልትኖር ትችላለች ተብሎ ቢጠቀስ ሐሰት አይሆንም እና ያው በታሪክ እስካልተረጋገጠ ድረስ የሆነ ነገር availability ው real ነው ልንል አንችልም። እኔ personally ከጠየቃችሁኝ ግን እዚህ ቦታ ላይ there is something፣ በቃ የሆነ መንፈሳዊ የሆነ ኃይል እንዳለ ነው የሚሰማኝ ነው። አምላክ ነው፣ ክርስቶስን የሚያክል አምላክ ነው እንግዲህ መጥቶ እዚህ ቦታ ላይ ነገሩ more ሊያጎለበት ጉልበት ሊሰጥልን የሚችለው ነገር ደግሞ ምን መሰላችሁ? ክርስቶስ ራሱ እዚህ ቦታ ላይ የተገኘበት ቦታ ነው። ፈጣሪ እኮ ነው ክርስቶስ። የሰማይም የምድርም፣ ሰማይን ያለ ምሰሶ ያቆመ፣ መሬትን ያለ basement ያለ ground ያቆመ አምላክ ነውና እዚህ ቦታ ላይ መጥቶ ሲያርፍ ክርስቶስ ለምን ይሄን ቦታ መረጠው? ለምን እዚህ ቦታ ላይ መጣ? በተለይ ደግሞ ጣና ቂርቆስ ገዳም መጥቶ ያረፈበት reason ምን ሊሆን ይችላል ብለን ማሰብ አንዳንዴ ተገቢ ነው። ይሄ personal የሆኑ የኔ የግል ሀሳቦች ናቸውና የሆነ ኃይል ሊኖር እንደሚችል በደንብ አምናለሁና ወደፊት ጊዜ ይፈቷል ብዬ አስባለሁ። እዚህ የምትመለከቱት walk መንገድ ነው እንዳለ። እዚህ ጋር ደግሞ ሙሉ ጀልባዎች ናቸው የተደረደሩት።
Lighten up, take me on your magic river. Tell me all your dreams align. Sign me up and tell me about the people that you know who are trying to feel alive.
ምናልባት እዚህ መቀመጥ ይቻል አይቻል አላውቅም፣ ግን ዝም ብዬ ድቅ ልበልና ልንገራችሁና እኔ አሁን ያለሁበት እዚህ ጋር ማለት ነው። በቃ የተወሰነ step ወረድ ብሎ ነው ያለውና እኔ የተቀመጥኩበት ቦታ ላይ እስከ ተወሰነ part ኡ ይመጣል እያለኝ ነበርና አንድ ከልጆቹ ጋር ያገኘሁት ሰው እና በእርግጥ አለ የሆነ ቤት አለና የቤቱ ላይ እስከ ግማሹ ውሃው እንደሚሞላ ምልክት ያሳያል። ማለትም ውሃው ሲሞላ ብዙ ጊዜ ውሃው የሚቆምበት part አለ አይደለ? እሱ ምልክት አለውና ላሳያችሁ እዛች ፊት ለፊት ጋር ማለት ነው ውሃው እስከየት እንደሚሞላ ማለት ነው። ክረምት ከሚሆንበት level የተወሰነ ወረድ ብሏል፣ ቀንሷልና ምናልባትም እስከ ከጥር በኋላ ደግሞ ይቀንሳል እያለኝ ነበር አንድ ወዳጄ ማለት ነው። ወዳጄ ያለ ሰይፉ። እዛ ጋር ቤቱ የሚታያችሁ ከሆነ ከቤቱ የሆነ ጥቁር እስከሆነ እስከ መስኮቱ part እና ከመስኮቱ ላይ የተወሰነ ከፍ ብሎ እስከዛ ድረስ ውሃው ይሞላ ነበር እያለኝ ነበር። ወደ ማታ ደግሞ ያለውን view እናየውና ምን እንደሚመስል በደንብ check ታደርጉታላችሁ። ያው compare ለማድረግ እንዲመች ማለት ነው። አየሩ ፊት ለፊት ስለሚሆን ያለው እንቅስቃሴ ይበዛል፣ ሰው ምናልባትም ሊበዛ ይችላል እና ማታ ላይ በጣም የሚያምር እይታ ሊኖረው ይችላል ብዬ አስባለሁና እስኪ በማታ ደግሞ መጥተን check እናደርገዋለን፣ እናየዋለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Subscribe አድርጋችኋል ግን? እስኪ አድርጉ። 3 ሰከንድ ልስጣችሁ፣ subscribe አድርጉ እስኪ። ይመቻችሁ። Single ሆናችሁ ይቻላል። መጽሐፍም single ም ከሆንክ መጽሐፍ ይዘህ መምጣት ይቻላል።
Lighten up, take me on your magic river. Tell me all your dreams align. Sign me up and tell me about the people that you know who are trying.
አሁን ያየነው እንግዲህ የሀይቁን ዳርቻ ነው። ሌሎች ቦታዎችን ዞር ዞር እያልን ያለን አብራችሁ ቆዩ።
Lighten up, take me on your magic river.
እዚህ ቦታ ላይ የወደድኳቸው ነገሮች ምን መሰላችሁ? አንደኛው green area መሆን ደስ የሚል ነገር ነው። ሰርግ አይነት ነገር ካላችሁ፣ ልደት ፕሮግራም፣ የተለያዩ ፕሮግራም ካላችሁ እሱንም እዚህ መጣችሁ ማድረግ ትችላላችሁ። ቡናችንን እንጠጣለን። አዝዣለሁ። ቡና እንጠጣና ስለ ሌሎች ነገሮች ደግሞ ስለ ጀልባ ዋጋቸው ከስንት ብር ጀምሮ እንዳለ፣ ጀልባዎች ለተለያዩ አገልግሎት ይውላሉ። ትልልቅ ጀልባዎች አሉ። ስለ price ኣቸው የተወሰነ ነገር እናወራለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Share፣ like፣ subscribe ማድረጋችሁ እንዳይረሳ። ቡናችንን እንጠጣና እንቀጥላለን። እሺ፣ ብዙ ነገሮችን አየን። አሁን ደግሞ በዋናነት የምንመለከተው በተለይ ከጀልባ ኪራይ ጋር ያሉትን ነገሮች ለማየት እንሞክራለን እና አንዳንድ የጀልባ ባለቤቶች የሆኑ ሰዎችን፣ ልጆችን አነጋግሬ ነበር። በተለይ እኔም ማወቅ የፈለኩት more የነበረ ስለ ዋጋቸው ነበር፣ የጀልባ ዋጋቸው ስንት እንደሆነ ነው። እና የጀልባ መጀመሪያ purpose ኡ ይለያያል። Price set ለማድረግ purpose ኡ መታወቅ መቻል አለበት። ያ ማለት ለምሳሌ ለሽርሽር ሊሆን ይችላል፣ ለጉብኝት ሊሆን ይችላል፣ ከ family ጋር የምታሳልፉት። ስለዚህ purpose ኡ መጀመሪያ መለየት መቻል አለበት። ሽርሽር least price per person 3200። ምሳሌ ሽርሽር እናንተ የሆነ ቦታ ደርሳችሁ መምጣት ብትፈልጉ even if ብቻችሁን እንኳን ብትሆኑ 3000 ብር፣ 3200 ብር መክፈል መቻል አለባችሁ ማለት ነው። ይሄ 3000 ምናምን ብር አንድ ሰው ከጓደኞቹ ጋር ቢመጣና ከነሱ ጋር አብሮ collab ማድረግ ከፈለገ 3000 ምናምን ብር ከፍለው ከጓደኛቸው ጋር መሄድ ይችላሉ። እስከ አምስት እስከ ስድስት ሰው ይሄ price set የተደረገ ነው። አምስትም ይሁን ስድስትም ሰባትም ሰው ቢሆን ይሄ price ለሁሉም ሰው set የተደረገ ነው። እስከ አምስት እስከ ስድስት ሰው 3000 ምናምን ብር ከፍላችሁ ቅርብ ቦታ ላይ ደርሳችሁ ሽርሽር መምጣት ትችላላችሁ ማለት ነው። ስድስትና ሰባት ሰው ከሆነ ነው። ሰባት ስምንት ከዛ በላይ ከሆናችሁ ደግሞ የሰው ብዛት ደግሞ እየጨመረ በሄደ ቁጥር ያው already price set የተደረገበት እንትን አለ። በዛ መንገድ የተጨመረውን ሰው ያክል ዋጋ ትጨምራላችሁ ማለት ነው። ለምሳሌ ጀልባዎች አሉ፣ ከ20 እስከ 60 የሚደርሱ ሰዎችን መያዝ የሚችሉ ጀልባዎች አሉና እነዛን መሰረት አድርጎ እናንተ ለሰው መጨመር ብትፈልጉ፣ ዩኒቨርሲቲ ተማሪዎች ለምሳሌ ከሆናችሁ ስድስት ሰባት ሆናችሁ 3000 ምናምን ብር ከፍላችሁ Nap አድርጋችሁ መመለስ ትችላላችሁ። አሪፍ ጊዜ የምታሳልፉበት ስለሆነ፣ በተለይ ደግሞ ከዩኒቨርሲቲ ተማሪዎች ጋር ተያይዞ የ GC birthday አለ፣ half life አለ፣ የ graduation ceremony፣ ሌሎችም በዓላትም ስላሉ እንደዚህ አይነት ceremony ሲኖራችሁ ልደትንም ጨምሮ፣ ልደት ለምሳሌ ከጀሞ መካከል ያን ሰው ልደት ቢሆን እሱንም celebrate ማድረግ ይቻላል። ሰብሰብ ብላችሁ celebrate ማድረግ ይቻላል። 3000 ምናምን ብር ከፍላችሁ። ለጉብኝት purpose የምትመጡ ከሆነ ግን ቦታዎችን ለምሳሌ የጣና ገዳማትን ማየት የምትፈልጉ ከሆነና መጎብኘት የምትፈልጉ ከሆነ ከቦታው አንጻር፣ ከቦታው ርቀት አንጻር ዋጋቸው ሊለያይ ይችላል፣ ጀልባዎች ማለት ነው። ይሄን ታሳቢ ማድረግ ይገባችኋል ማለት ነው። በተለይ እዚህ ከጉብኝት ጋር ተያይዞ ልነግራችሁ የምፈልገው የጣና ገዳማት ውስጥ ያሉ ገዳማት በሙሉ በየጊዜያቱ የሚያዘጋጁት የጉዞ ፕሮግራም አለ። ለምሳሌ ከ3 ከ4 ቀን በፊት ይህን ቪዲዮ ከመስራቴ በፊት የቅድስት ማርያም ገዳም ሄጄ ነበረና እዛ ቅድስት ማርያም ገዳም ሲሄድ በጣም ብዙ ሰው ነበረ ነው። ወደ 28 ምናምን የሚደርሱ ሰዎች ነው አንድ ጀልባ መያዝ የሚችለው። እኛ የነበርንበት ጀልባ የሚይዘው ወደ 28 የሚደርሱ ሰዎች ነውና 28ቱም የ300 ብር ከፍለን ነበር ነውና እንደዚህ አይነት opportunity ሲኖሩ በተለይ ከገዳማት ጋር ተያይዞ ታሪካቸውን ማወቅ የምትፈልጉ ሰዎችና ገዳሙንም እንዲሁ ማየት የምትፈልጉ ሰዎች እንዲህ አይነት opportunity ብትይዙ ጥሩ ነው ብዬ አስባለሁ። ለምን ከርቀቱም አንጻር በግለሰብና በ family collab አድርጋችሁ price ኡ ትንሽ ሊወደድ ስለሚችል ርቀቱን ታሳቢ አድርጋችሁ ገዳሙ በራሱ የሚያዘጋጀው ፕሮግራም ስላለ እሱ በዛ ፕሮግራም መጠቀም ትችላላችሁ ለማለት እወዳለሁ።
Lighten up, take me on your magic river. Tell me all your dreams align. Sign me up and tell me about the people that you know who are trying to feel alive. Life can get hard, so honey, if you need to cry, just come share my pillow and rain, rain, go away. I wanna hear about everything you're ever thinking. You know that I can take the truth. And call me out if you think I'm ever slipping. Maybe I can turn it around. Oh yeah.
እሺ ቤተሰቦቼ፣ እንግዲህ የዛሬው ቆይታችን ድንቅና ደስ የሚል አሪፍ ቆይታ ነበረ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቀጣይ በአዲስ በአሪፍ ቪዲዮ የምንገናኝ ይሆናል። Like፣ subscribe ማድረጋችሁ እንዳይረሳ። ሰላም ሁኑ።